አዲስ አበባ ባላደራ ምክር ቤት ምክትል ሰብሳቢ የሆኑት አቶ ኤርሚያስ ለገሰ ለተሰብሳቢው አጭር ንግግር ያደርጋሉ። አቶ ኤርሚያስ እንግዲህ ለተሰብሳቢው አጭር ንግግር ያደርጉልናል። አምባሳደር ፍጹም አረጋ አሁንም ድምፃችንን ከፍ አድርገን ወጥተው ከኢትዮጵያውያን ለኢትዮጵያ የተዘጋጀውን ደብዳቤ እንዲቀበሉን እንጠይቃለን።
በጣም አመሰግናለሁ። በመጀመሪያ በጣም አመሰግናለሁ። በጣም አመሰግናለሁ። በጣም አመሰግናለሁ። በመጀመሪያ እዛ ጋር ያሉ ወንድሞቼ አንድ ነገር ሲናገሩ ሰማዋቸው። አዲስ አበባ የሁላችንም ናት ሲሉ ሰማዋቸው። እውነታቸው ነው። አዲስ አበባ የሁላችንም ናት። አዲስ አበባ የሁላችንም መሆኗን ካመኑ መጥተው ይቀላቀሉን። አዲስ አበባ የሁላችንም ናት። አዲስ አበባ የሁላችንም መሆኗን ካመኑ መጥተው ይቀላቀሉን። አዲስ አበባ የሁላችንም መሆኗን ካወቁ ልዩ ጥቅም የሚባል ነገር የለም። አዲስ አበባ የሁላችንም መሆናችን ካወቁ ኦህዴድ ያወጣው መግለጫ ስህተት ነው። አዲስ አበባ የሁላችንም መሆናችን ካወቁ ሁሉም ኢትዮጵያዊ ከሰሜን እስከ ደቡብ፣ ከምዕራብ እስከ ሰሜን ባለቤት ነው። ሁሉም ኢትዮጵያዊ ባለቤት ነው። ይሄም ባለቤትነት ካመናችሁ ኑና ተቀላቀሉን። ውድ በዋሽንግተን ዙሪያና የምትኖሩ በዚህ የተቃውሞ ሰልፍ የተገኛችሁ ወገኖቼ፣ ዛሬ አገራችን ኢትዮጵያ ያለችበት ሁኔታ የማያሳስበው ዜጋ የለም። የአገሪቷን አምራች ትውልድ አንክቶ ወደ በላው በዘር ላይ ያተኮረ የእርስ በርስ ፍጅት እንመለሳለን ወይንስ ሰላምና ዲሞክራሲ ሰፍኖ ዜጎች ስለ ሀገራቸው የወደፊት መልካም ዕድል በቅን ልቦና የሚመካከሩበት ጊዜ ይመጣል? እነዚህ የመንታ መንገድ ጥያቄዎች የሁሉም ኢትዮጵያዊ ዜጋ ወቅታዊ ጭንቀቶችን ያዘሉ ናቸው። በመሆኑም ከላይ ለመግለጽ እንደተሞከረው ወቅታዊ የሀገራችን ጥያቄ ኢትዮጵያ እንደ አገርና ሕዝብ የመኖር ያለመኖር ጥያቄ ሆኗል። በአሁን ሰዓት በተለይም ከቅርብ ጊዜ ወዲህ በሀገራችን ውስጥ እየሆነ ያለውን ስንመለከት በተለይም የሕሊና እስረኞች መበራከት፣ የመረጃ መታፈን፣ የጋዜጠኞችና የነጻ ፕሬስ ላይ የሚደርሰው ማስፈራሪያ በአዲስ አበባ ባላደራ ምክር ቤት ባልደራስና የተለያዩ የፖለቲካ ድርጅቶች ላይ እየደረሰ ያለው ወከባና ኢፍትሐዊ እርምጃ እየተበራከተ መሄድ የወደፊቱን ተስፋ የሚያጨልም ሆኗል። በአንጻሩ ደግሞ በኢትዮጵያ ጉዳይ ያገባናል የሚሉ ኢትዮጵያውያን መንግስት በዜጎች ላይ የሚሰነዝረውን ክስና ውንጀላ እንዲያቆም ግፊት ማድረጋቸውን ቀጥለዋል። በተለይ የተለያዩ ሲቪክ ጋዜጠኞች ላይ የመንግስት መገናኛ ብዙሃንና የፍትህ አካላትን በመጠቀም እየተሰነዘረ ያለው ጥቃት እንዲቆም በውጭና በውስጥ የሚገኙ ኃይሎች በመጠየቅ ላይ ናቸው። በዚህ በኩል የባልደራሱ ምክር ቤት የአማራ ብሔራዊ ንቅናቄ አብን አመራሮችና አባላት እንዲሁም በዚህ በኩል የባልደራሱ ምክር ቤት የአማራ ብሔራዊ ንቅናቄ አብን አመራሮችና አባላት እንዲሁም በጋዜጠኛ ተመስገን ደሳለኝ ላይ እየደረሰ ያለው መጉላላት በአገር ውስጥና በውጭ ሀገር የሚኖሩ ሚሊዮን ኢትዮጵያውያንን ያንቀሳቀሰ ወቅታዊ ጥያቄ ሆኗል። በመሆኑም እኛ በሰሜን አሜሪካ በዋሽንግተን ዲሲ እና አካባቢዋ የምንኖር ኢትዮጵያውያን እና ትውልድ ኢትዮጵያውያን በስልጣን ላይ ያለው መንግስት ሰብአዊና ዲሞክራሲያዊ መብቶችን እንዲያከብር ለማሳሰብ በአሜሪካን የኢትዮጵያ ኤምባሲ ደጃፍ ሰላማዊ ሰልፍ እያደረግን እንገኛለን። የዚህ ተቃውሞ ሰላማዊ ሰልፍ ላይ የተለያዩ ተቋማትና በውጭ የሚኖሩ ኢትዮጵያውያን ተሳትፈዋል። እነዚህ የተሳተፉ ኃይሎች ከአዲስ አበባ ባላደራ ምክር ቤት ጨምሮ ሌሎች የፖለቲካ ኃይሎች፣ የሚዲያ ተቋማት ለዚህ የተቃውሞ ሰልፍ የጎላ አስተዋጽኦ አድርገዋል። በመሆኑም እያመሰገንን በሁለት ጉዳዮች ላይ መንግስትን ወይም የአምባሳደር ፍጹምን የምንጠይቀው ጥያቄዎች አለ። እነዚህን ሁለት ጥያቄዎች እንደሚከተለው አቀርባለሁ። አንደኛ፣ የአዲስ አበባ ባላደራ ምክር ቤት ባልደራስን በተመለከተ ከጊዜ ወደ ጊዜ በሀገራችን ኢትዮጵያ ሕግና ዲሞክራሲ ቦታ እያጡ አገሪቱ ስልጣንን በተቆጣጠሩት የተወሰኑ የፖለቲካ ቡድኖች በተለይም ኦህዴድ መፈንጫ ሜዳ እየሆነች ሄዳለች። ዛሬ እንደምታዩት ኦነግና ኦህዴድ አንድ ላይ ተሰልፈዋል። ዛሬ እንደምታዩት ኦህዴድና ኦነግ አንድ ላይ ተሰልፈዋል። በተቃራኒው አካሄድ ከወዲህ ገብቷቸው የእውነተኛ ዲሞክራሲና ለውጥ የጠየቁ ዜጎችና ቡድኖች ወደ እስር ቤትና መማቀቂያ የሚጋዙበት መሆኑ ይበልጥ የተከሰተበት ሆኗል። በኦህዴድ ኦዴፓ ኦነግ መራሹ መንግስት እንዲህ አይነት ጸረ ዴሞክራሲያዊ ተግባራት ከሚፈጸሙባቸው ተቋማት መካከል ዋነኛው የአዲስ አበባ ባላደራ ባልደራስ ምክር ቤት ይገኝበታል። ጠቅላይ ሚኒስትር ዶክተር አብይ አህመድ በባላደራ ምክር ቤቱ ላይ ግልጽ ጦርነት እናውጃለን የሚል መመሪያ ባስተላለፉ ያቀነባበረውን ሴራ ለመኖሩ አንድ ሌላ ማስረጃ መሆኑ ቢረጋገጥም ስርዓቱ የመዲናይቱን ችግሮች የጠመንጃ መፍትሄ ለማስገኘት መቁረጡንና ማናለብኝነቱን የበለጠ ያሳየበት ሆኗል። ኦህዴድ ኦዴፓ ኦነግ መራሹ መንግስት፣ ኦህዴድ ኦዴፓ ኦነግ መራሹ መንግስት የባላደራ ምክር ቤቱ አሰራር፣ የባለስልጣኖች ተጠያቂነት፣ በአጠቃላይም ዲሞክራሲያዊ ስርዓት የምንለው ነገር እንደማይኖር ተገንዝቦ የዚህን የዲሞክራሲ ዋልታና ማገር ማጠናከርና በነጻነት መስራት በሚፈልጉት ጋዜጠኞችና የሚዲያ ተቋማት ላይ እያሳረፈ ያለውን ማስፈራሪያና ዛቻ በአስቸኳይ እንዲያቆም እናሳስባለን። እንዲሁም መንግስት በፖለቲካ ድርጅቶች በተለይም በአማራ ብሔራዊ ንቅናቄ አብን አመራሮችና አባላት ላይ በአማራ ብሔራዊ ንቅናቄ አብን አመራሮችና አባላት ላይ እየወሰደ ያለውን እስርና ማንገላታት በአስቸኳይ እንዲያቆም እንጠይቃለን። አመሰግናለሁ። ይሄ የባልደራሱ ምክር ቤት በኮሚቴው ያወጣው መግለጫ ነው። አምባሳደር የሚወጡ ከሆነ ለእሳቸው እንሰጣለን። በወኪል አንሰጥም። ለአምባሳደሩ ለራሱ ነው በአካል የምንሰጠው። ካልተገኘ በፖስታ እንልካለን። ይሄ የመጀመሪያችን እርምጃ ነው። ከዚህ በመቀጠል እስሩ የሚቀጥል ከሆነ፣ የህሊና እስረኞች የማይፈቱ ከሆነ ተከታታይ እርምጃዎችን ይፋ እናደርጋለን። ተከታታይ እርምጃዎችን ይፋ እናደርጋለን። በ trust fund የምትሳተፉ ሰዎች ራሳችሁን ጠይቁ፣ ራሳችሁን ጠይቁ። ከዚህ እንቅስቃሴ ራሳችሁን የምታገሉበት ቀን ይፋ እናደርጋለን። በ remittance ኢትዮጵያውያን ወደ ገንዘብ የምንልከውን እንድናቆጥብ እንድናቆመው ለጊዜው ማድረግ ይጠበቅብናል። ይሄንንም መመሪያ እናስተላልፋለን፣ ጥሪ እናስተላልፋለን። የህሊና እስረኞች ታስረው የሚቀጥሉ ከሆነ ከዚህ በፊት በመንግስት ላይ ሲወሰዱ የነበሩ እርምጃዎች በተከታታይ ጥሪ የምናቀርብበት ይሆናል። ስላዳመጣችሁኝ አመሰግናለሁ። የህሊና እስረኞች ይፈ አዲስ አበባ የሁላችንም ናት። ድሬዳዋ የሁላችንም ናት። ድሬዳዋ የሁላችንም ናት። 40 40 20 የአፓርታይድ ስርዓት ነው። 40 40 20 የአፓርታይድ ስርዓት ነው። ሐረሬ የሁላችንም ናት። ኦህዴድ እና ሐረሬ የሚካፈሏት አይደለም። ኦነግ፣ ኦህዴድ እያደረጋችሁ ያለውትን እርምጃ በአስቸኳይ አቁሙ። አዲስ አበባ የሁላችንም ናት። አመሰግናለሁ።